ኪሊያን ኤምባፔ የክለብ ባለቤት የመሆኑ ነገር ሰሞኑን በፈረንሳይ ብዙሀን መገናኛዎችና በሌሎችም ዓለም አቀፍ ብዙሀን መገናኛዎች ብዙ ሲያነጋግር የነበረ አስገራሚ ጉዳይ ነው። ሰኞ ዕለት ለፓሪዚየን የሚባለው ጋዜጣ፣ ለኪሊያን ኤምባፔም ቅርብ የሆነና ይሄንን የፈረንሳይ ብሔራዊ ቡድንን አምበል አዲሱን የሪያል ማድሪድን ኮከብ በተመለከተ ብዙ ጊዜ exclusive ዘገባዎችን በማውጣት የሚታወቀው የፓሪስ ከተማ ጋዜጣ እንዳለው፣ በኋላ ትላንትና ደግሞ እንደተረጋገጠው ለኮን የሚባለውን ክለብ፣ በፈረንሳይ ሁለተኛ ዲቪዚዮን ወይም በሊግ ደ የሚወዳደረውን ክለብ 80% የሚሆነውን ድርሻ በ15 ሚሊዮን ዩሮ ገዝቷል። ኮአሊሽን ካፒታል የሚባል የኢንቨስትመንት ፈንድ አለው። ይሄ የ2018 የዓለም ሻምፒዮን ራሱ ያቋቋመው የኢንቨስትመንት ፈንድ ነው። በዚህ ፈንድ አማካይነት ነው ክለቡን የገዛው። ፒየር አንቷን ካፕቶን ይባላሉ። የአሁኑ የክለቡ minority shareholder ናቸው። ያንን 20% አነስተኛ ድርሻቸውን ይዘው ይቀጥላሉ ማለት ነው። ስለዚህ ኪሊያን ኤምባፔ ወደ ሪያል ማድሪድ ተጉዟል። ከፈረንሳይ እግር ኳስ ለመጀመሪያ ጊዜ ወጥቷል፣ ወይም ከፈረንሳይ የሊግ የፉክክር እግር ኳስ ወጥቷል። ነገር ግን አንድ እግሩ በፈረንሳይ ይቆያል ማለት ነው። ያው በፈረንሳይ እግር ኳስ ውስጥ መቼስ በጣም ትልቅ ስም ያለው ነው። ገና 25 ዓመቱ ነው። ታሪክ ሊሰራባቸው የሚችልባቸው በርካታ ዓመታት ከፊቱ አሉ። በዛው በፓሪስ ሳን ዠርማም ለብዙ ሰዎች የፓሪስ ሳን ዠርማን የምንጊዜም ትልቁ ተጫዋች ነው። የክለቡ የምንጊዜም ከፍተኛ ጎል አስቆጣሪ ነው። 256 ጎሎች አስቆጥሯል። በሀገሪቱ በፈረንሳይ ሰባት ጊዜ የሊገ አሸናፊ ነው። በተደጋጋሚ በየዓመቱ በተርታ የከፍተኛ ጎል አስቆጣሪነትና ደግሞ የኮከብ ተጫዋችነትን ሽልማት ሲያገኝም የቆየ ነው። የፈረንሳይ ብሔራዊ ቡድን አምበል፣ ከፈረንሳይ ብሔራዊ ቡድንም ጋር የዓለም ዋንጫን ያሸነፈ ነው። ግን አሁን በእግር ኳስ ተጫዋችነቱ ከምናውቃቸው እንዲህ ከመሳሰሉት ነገሮች ባሻገር የክለብ owner፣ የክለብ ባለቤት በመሆኑ ደግሞ እናውቀዋለን ማለት ነው። ኖርማንዲ በሚባል የፈረንሳይ አካባቢ የሚገኝ ክለብ ነው ኮን የሚባለው ክለብ። በሊግ ደ በተጠናቀቀው የውድድር ዘመን ስድስተኛ ሆኖ ያጠናቀቀ ነው። ስለዚህ ከ20 ሚሊዮን ዩሮ ባነሰ 15 ሚሊዮን ዩሮ ክለቡን ለመግዛት፣ የቀረውን 5 ሚሊዮን ዩሮ ደግሞ የወረሰውን ዕዳ ለመክፈል ክለቡ የነበረበትን ዕዳ ገዝቷል አብሮ። ስለዚህ ያንንም ጨምሮ በአጠቃላይ ወደ 20 ሚሊዮን ዩሮ ኢንቨስትመንት ነው በኪሊያን ኤምባፔ አማካኝነት የተፈጸመው። የአሜሪካ አንድ hedge fund ነበር፣ የ investment fund ኦክትሪ የሚባል፣ ከ2020 ጀምሮ የክለቡን 80% ድርሻ ይዞ ቆይቷል። ፋይዛ ላማሪ የኪሊያን ኤምባፔ እናት ተጫዋቹ በሚወስናቸው እንዲህ ባሉ የቢዝነስ ውሳኔዎችና በእግር ኳሳዊ ውሳኔዎች ላይ ከአባትየው ከቪልፍሬድም የበለጠ ብዙ ተሳትፎ ያላቸው ናቸውና በተለያዩ ክለቦች ውስጥ invest የማድረግ ፍላጎት ነበረን፣ ግን ካን እንደምታውቁት በጣም ውብ የፈረንሳይ አካባቢ ነው የሚል አስተያየት ደግሞ ሰጥተዋል። በሚያስገርም ሁኔታ ኪሊያን ኤምባፔ ለሞናኮ አካዳሚ ከመፈረሙ በፊት የኤስኤም ካን መለያ የመልበስ እድል ነበረው። ያው የካን ፊልም ፌስቲቫል ሲባል ብዙ ጊዜ እንሰማለን። እንደ ዚዳን እና ፓትሪክ ቪየራ አይነት ተጫዋቾችም በዚሁ ክለብ ውስጥ ከዚህ በፊት አልፈዋል። ኪሊያን ኤምባፔም እንዲህ አይነት እድል ነበረ ወደ ካን የመጓዝ፣ ወደ የመሄድ። የሞናኮ ተጫዋች ከመሆኑ አስቀድሞ በ2012፣ በ2013 ብዙ ድርድር ሲያደርግ ቆይቷል። መጨረሻ ላይ በ2013 ነው የሞንቴ ካርሎውን ክለብ የሞናኮን ለመምረጥ የተገደደው። ሌሎች ፈላጊ ክለቦች ነበሩት በዛ ጊዜ፣ ሎንስ፣ ፓሪስ ሳን ዠርማን፣ ሞናኮ፣ ሪያል ማድሪድ። ግን ቀድሞ የነበረው ኮን ነው። እንደ ሌሎቹ አሁን እንደጠቀስኳቸው ክለቦች፣ በተለይ እንደ ሞናኮ፣ ሪያል ማድሪድ እና ፓሪስ ሳን ዠርማን አይነት prestige ወይም ትልቅ ስም ያለው ባይሆንም ግን በጊዜው ወጣት ተጫዋቾችን በማፍራት በነበረው ዝና ምክንያት የኪሊያን ኤምባፔ ወላጆች ልጃቸው ለዚህ ክለብ እንዲጫወት ይፈልጉ ነበር። ሎሮ ግላዜ የሚባሉ ከዚህ በፊት ለሞናኮ ተጫውተው ያሳለፉ ሰው በጊዜው የክለቡ የአካዳሚ ዳይሬክተር ነው የነበሩትና በእሳቸው charm offensive አማካኝነት፣ በእሳቸው ማግባባት ምክንያት ተጫዋቹ ለኮን የመጫወት ፍላጎት ነበር። እንዲያውም ቤተሰቦቹ ሁሉ ትምህርት ቤት ይፈልጉ ነበር በዚያው አካባቢ። የ3 ዓመት የ trainee ኮንትራት ወይም የአካዳሚ ኮንትራት ቀርቦለት ነበር። ያ የአካዳሚ ኮንትራት ካበቃ በኋላ ደግሞ የ professional የ3 ዓመት ውል እንዲሰጠው ተግባብተው ነው በጊዜው ኪሊያን ኤምባፔ ወደ ኮን ሊዘዋወር የነበረው። ነገር ግን በጊዜው የተለያዩ ምክንያቶች ሲጠቀሱ ተመልክቻለሁ። አንደኛው ወደ ኮን ያልተዘዋወረበት ምክንያት በጊዜው በነበረው ደንብ ምክንያት አንድ ተጫዋች ከራሱ ቤት፣ ከቤተሰቦቹ ቤት፣ ከቦንዲ አይደል ተወልዶ ያደገው በፓሪስ ከተማ ዳርቻ በፓሪስ suburb ከ50 ኪሎ ሜትር ርቀት ባለ ክለብ ውስጥ ከ13 ዓመት በታች የሆነ ተጫዋች መፈረም አይችልም ቤተሰቦቹ እንዳለ relocate ካላደረጉ በስተቀር። አንድ እሱ ነው። ግን ሌላ የሚጠቀሰው ምክንያት ያኔ እንግዲህ ድርድሩ ሲደረግ ኮን የሊገ ወይም የዋናው ሊግ፣ የቀዳሚው ሊግ ክለብ ነው የነበረው። ከዛ በኋላ ግን ወረደ ወደ ሁለተኛው ዲቪዚዮን። ስለዚህ ለሱ የሚሆን ተጨማሪ ክፍያ የመክፈል አቅም አልነበረውም፣ ወይም እርግጠኛ ያልሆነ መጪ ጊዜ ውስጥ እየገባ ስለነበር የፋይናንሱ ጉዳይ በሊጋ እንደመወዳደር ስለማይሆን አንዱ ምክንያት ሆኖ የተጠቀሰው እሱ ነው። ስለዚህ ይሄ ተጫዋች ከ12 ዓመት በኋላ ወደዚህ በልጅነቱ ሊቀላቀለው ወደ ነበረው ክለብ ተመልሶ የክለብ ባለቤት ሆኗል፣ ወይም ከፍተኛ ባለድርሻ ሆኗል፣ 80% ማለት ነው። ፕሬዚደንትም ሾሟል። ዚያድ አሙድ ይባላሉ። ከዚህ በፊት የቢኢን ሚዲያ ግሩፕ የዳይሬክተር፣ የስትራቴጂ ዳይሬክተር የነበሩ፣ የስትራቴጂ ዳይሬክተርና የኢንቨስትመንት ዳይሬክተር የነበሩ ሰው ናቸው። አሁን የ CEO የምስል መብት company አለ፣ የዛም CEO ሆነው የሚሰሩ ናቸው። እሳቸውን በፕሬዝደንትነት ደግሞ ሾሟል። ኪሊያን ኤምባፔ አሁን በሪያል ማድሪድ ታሪክ መስራት ይፈልጋል። የራሱን ትልልቅ ታሪኮች መጻፍ ይፈልጋል። ስለዚህ ይሄ ተጫዋች ቀጥተኛ ተሳትፎ በዚህ ክለብ ውስጥ ላይኖረው ይችላል። የራሱ የ presidential box ም ላይኖረው ይችላል። ምክንያቱም በውክልና ነው ክለቡን ማስተዳደር የሚፈልገው። ወደዚህ ክለብ ስቴዲየሙ ተመልሶ ጨዋታ ሲያይም ለማየት ምናልባት ረጅም ጊዜ ሊያስፈልግ ይችላል ይላሉ። ግን የበለጠ በ training ኡ የሚታወቅ ነው። ወጣቶችን በማሰልጠን እና የቤተሰብ መንፈስ አለበት የሚባል የ family spirit ያለው ክለብ ነው። ስለዚህ ያንን identity መንካት አይፈልግም ይባላል። ያው ብቸኛው professional እግር ኳስ ተጫዋች አይደለም የክለብ ባለቤት ሲሆን፣ ግን እንደሱ ያለ ትልቅ ስም ያለው በ active አሁን እግር ኳስ እየተጫወተ ያለ ተጫዋች ግን የክለብ ባለቤት ሲሆን ብዙ የተለመደ አይደለም። አንዳንዴ እንሰማለን፣ በሱ ዝና ያለ ተጫዋች ግን ብዙ አላየንም። ዴቪድ ቤካም ለምሳሌ በ2018 ኢንተር ማያሚን ከሌሎች ባለሀብቶች ጋር ሆኖ አቋቁሟል። አሁን ሊዮኔል ሜሲ የሚጫወትበትን ክለብ፣ ብራዚላዊ ሮናልዶ፣ ሌሎች ክለቦች፣ በብራዚል ክለብ አለው። በስፔንም ራያል ቫያዶሊድ የሚባለው ክለብ ኃላፊ ነው፣ ባለቤት ነው። የክሩዜሮን ባለቤት ነው። የቀድሞቹ የማንቸስተር ዩናይትድ ተጫዋቾች ራያን ጊግስ፣ ፖል ስኮልስ፣ ኒኪ በት፣ ሁለቱ የኔቭል ወንድማማቾችም በዛው በእንግሊዝ ሳልፎርድ ሲቲ የሚባል ክለብ አላቸው። ዝላታን ኢብራሂሞቪች ሀመርባይ የሚባል የስዊድንን ክለብ በባለቤትነት ይዟል። ጀራርድ ፒኬ አንዶራ የሚባል ክለብ አለው። ከነዚህ የሚለየው የኪሊያን ኤምባፔ ነገር አሁንም እግር ኳስ እየተጫወተ መሆኑ ነው። የጠቀስኳቸው ሌሎቹ በሙሉ ጫማ የሰቀሉ፣ retire ያደረጉ ናቸው። ስለዚህ በዓለም ላይ በትንሽ እድሜያቸው የክለብ ባለቤት ከሆኑ መካከል አንደኛው ይሆናል ማለት ነው። የኮን ባለቤት የመሆኑ ነገር ትላንትና ከተረጋገጠ በኋላ ግን አብዛኞቹ ነገሮች የሰማነው ሰኞ ምሽት ነው። እንግዲህ ኮአሊሽን ካፒታል የሚባለውን የእሱን ተቋም ከ6 ዓመት በፊት ነው ያቋቋመው። ይሄ የአሜሪካ ኦክትሪ የሚባለው የኢንቨስትመንት ፈንድ ክለቡ ከፍ ያለ ቀውስ ውስጥ ገብቶ በነበረበት ጊዜ ክለቡን ለመታደግ በሚል የመጣ እንጂ ባለቤት ሆኖ ረጅም ጊዜ መቆየት የሚፈልግ አልነበረም። ስለዚህ በየትኛውም ጊዜ ያንን ኢንቨስትመንት መልሶ ማግኘት ይፈልግ የነበረ ነው እንጂ የክለብ ባለቤት ሆኖ መቆየት የሚፈልግ አልነበረም። አንዳንድ ጊዜ አንዳንድ hedge fund ኦች ይመጡና የክለብ ከፍ ያለ የፋይናንስ ቀውስ ውስጥ በሚገኝበት ጊዜ ለመታደጊያነት ይገኛሉ። ብዙ ለውጦች ይኖራሉ። እንግዲህ አሁን የክለቡ ፕሬዚደንት ሆነው ሲሰሩ የነበሩት ኦሊቪዬ ፒኩ የሚባሉ ናቸው። እሳቸው ለቀው ነው እንግዲህ በእሳቸው ፈንታ የእሱ የቅርብ ጓደኛ በመሆን የሚታወቁ ሰው፣ ቅድም ያነሳኋቸው ሰው የክለቡ አዲስ ፕሬዚደንት ሆነው የሚያገለግሉት ዚያድ አሙድ የሚባሉት ሰው ማለት ነው። የሌሎች ኢንቨስትመንቶች ላይ ብዙ ጊዜ ሲሰማራ እንሰማለን። ኪሊያን ኤምባፔ የዚህ አጠቃላይ activity ውን diversify ማድረግ የሚፈልግ፣ ከእግር ኳስ ተጫዋችነት ባሻገር ኢንቨስትመንት ውስጥም አይኑን ወርወር የሚያደርግ አይነት ተጫዋች ነው። በ2022 ላይ ነው አንድ ዜብራ ቫሊ የሚባል የ production company ያቋቋመው። በሆሊውድ ካለ አንድ ኤጀንሲ WME Sports ከሚባል አንድ company ጋር በ partnership ማለት ነው። ብዙ የ entrepreneurship ሀሳቦችም አሉት። በአብዛኛው ይህንን ፋይዛ ላማሪ ናቸው የሚያስኬዱለት ይባላል ኪሊያን ኤምባፔ። ስለዚህ የረጅም ጊዜ ኢንቨስትመንት ተደርጎ ነው የሚታየው ይሄ በካልቮዶስ የሚያደርገው የኢንቨስትመንት አይነት። በኒኮላ ዙበ የሚባሉ አሰልጣኝ አሉት። ካለፈው ህዳር ጀምሮ የክለቡ አሰልጣኝ ናቸው። በቅድመ ውድድር ዘመን ዝግጅት አራት ጨዋታ አድርገው አራቱንም ተሸንፈዋል። ግን የፊታችን ቅዳሜ ሊግ ደ ይጀምራል። የፊታችን ቅዳሜ 2 ሳምንት August 17 ፓሪስ ኤፍሲ ከሚባል ክለብ ጋር፣ የፓሪስ ሳን ጀርማ የፓሪስ ከተማ ሌላ ክለብ ማለት ነው። እዛ በሜዳው ጨዋታውን በማድረግ ይጀምራል። ኪሊያን ኤምባፔ እንግዲህ በ presidential stand ወይ በ presidential የ VIP box የምናየው አይመስልም። ቅድም እንዳልኩት ሚሸል ዶርናኖ የሚባል ስቴዲየም ነው ያላቸው። የኢንቨስትመንቱ ጊዜ ግን የረጅም ጊዜ ኢንቨስትመንት ሀሳብ ያለው፣ በአንድ ጊዜ ክለቡን ወደ ሊጋ የማሳደግ ችኮላ የሌለበት ነው ይባላል። ክለቡ ረጅም ጊዜ አሁን ከሊግ ደ ውጭ ሆኖ ነው ያሳለፈው።
በ2019 ነው ለመጨረሻ ጊዜ የተጫወተው። እንዲያውም ወደ ስቴዲየሙ በሄደ ጊዜ ከዚህ በፊት ለኮን ለመፈረም ተቃርቦ እንደነበር የሚያውቁ የክለቡ ደጋፊዎች ከፍ ባለ ጭብጨባ፣ ከፍ ባለ አድናቆት ነበር የተቀበሉት። እና ያው ቅድም መነሻዬ ላይ እንዳነሳሁት በተለይ ለስቴዲየሙ ቅርብ በሆነ በስታድ ሚሼል ዶርናኖ አካባቢ ያለ ቤትን ቤተሰቦቹ አፓርትመንትን ሲፈልጉ ነበር፣ ለልምምድ ሜዳውም ለስቴዲየሙም ቅርብ እንዲሆን። ሎሮ ግላዜ የሚባሉት ቅድም የጠቀስኳቸው ሰው እንዲህ አይነት አስተያየት ይሰጣሉ። በኋላም የኪሊያን ኤምባፔ clan ወይም የኪሊያን ኤምባፔ ቤተሰብ የቅርብ ሰው ሆኖ ቀጥለዋል። እና እሳቸው በጊዜው በብዙ ነገር ተግባብተን ነበር። እንዲያውም በ2012 አንድ ከ12 ዓመት በታች ውድድር ተደርጎ ነበር። እዛ ውድድር ላይ የኮንን መለያ ለብሶ ተጫውቷል። በስታድ ላ ቡዥዋ ነው ጨዋታው የተደረገው፣ በኖንት ስቴዲየም ማለት ነው። እና አብሮት ጄዚ ዶሚኒጌ የሚባል አሁን ለሜትዝ የሚጫወት አማካይ አብሮ ተሰልፎ ከ12 ዓመት በታች ውድድርን ኪሊያን ኤምባፔ የኮን ተጫዋች ሆኖ አሸንፏል። የክለቡ ፈራሚ ለመሆን formality ብቻ የቀረው ተጫዋች ነው የነበረው። ያኔ ሶስት ሰዎች በጊዜው ከኮን በኩል አነጋግረውት ነበር። ቅድም ከጠቀስኳቸው ሎሮ ግላዜ ባሻገር ፓትሪስ ጋራንዴ እና አላን ካቫግሊያ እንዲሁም ዦን ፍራንሷ ፎርቲን የሚባሉ በጊዜው የክለቡ ፕሬዚደንት የነበሩ ሰው ፎርታን አነጋግረውት ነበር። በኋላ ግን ሳይሳካ ቀረ። ያው save ማድረግ አለብን ገንዘብ በሚል ማለት። ያኔ ስምምነቱን ቢፈርም እና ኮን በሊገ ቢቆይ ኖሮ በአመት 180 ሺህ ዩሮ ይከፈለው ነበር ገና በአካዳሚ ተጫዋችነት በአመት። ወደ ሊግ ደ ከወረደ 120 ሺህ ዩሮ እንዲከፈለው ነበር ስምምነት ላይ የተደረሰው። በኋላ ግን ክለቡ ነው ይህንን ውሳኔ ያጠፈው። ከዛ ወደ ሞናኮ ሄደ። የተፈጠረውን በሞናኮ የሰራውን ስራ በሙሉ እናውቃለን። መጀመሪያ ሲመጣ የክለቡ ሰዎች ይሄ ድርድር መደረግ የጀመረው የኮን ባለቤት የመሆን ድርድር ሲደረግ ወራትን ያሳለፈ ጊዜ ነው። አዲሱ ዓመት ከገባበት ጊዜ ጀምሮ ድርድር ሲደረግ ነበር። ግን ኪሊያን ኤምባፔ አንዱ እዚህ ክለብ ላይ invest ማድረግ የፈለገበት ምክንያት የክለቡ ቅጽል ስም Rouge et Blanc የሚባል ነው። አንደኛ የልምምድ ማዕከሉ የሚያፈራቸው ተጫዋቾች ብዙ ጊዜ የሚደነቁ ናቸው። እንዲያው ቅድም የተወሰኑትን ጠቅሻለሁ። ግን ማቲው ቦድሜር፣ ቤርና ሞንዲ፣ ቶማ ሌማር ለአትሌቲኮ ማድሪድ የሚጫወተው አብሮት ከኪሊያን ኤምባፔ ጋር በሞናኮ የተጫወተውን ተጫዋች በቅርብ ጊዜ አፍርቷል። ሌሎችም በርካታ ተጫዋቾችን አፍርቷል። ስለዚህ አንዱም በዚህ ስመጥርነቱ ምክንያት፣ በአካዳሚ ሬከርዱ ምክንያት ነው ኪሊያን ኤምባፔ ይህንን ኢንቨስትመንት ማድረግ የፈለገው። ሌላኛው ምክንያት የእግር ኳስ ከፍ ያለ ፍቅር ያለበት አካባቢ ነው። ለሚቀጥለው የውድድር ዘመን ለ2024/25 የውድድር ዘመን 10,000 ሰዎች የአመት ቲኬት ገዝተዋል። ይሄ ለሊግ ደ ክለብ በጣም ያልተለመደ ትኩረት ነው። 10,000 ሰዎች አመታዊ ቲኬት ገዝተዋል። ይሄኛው ሌላ ምክንያት ነው፣ ከፍ ያለ የእግር ኳስ ስሜት ያለበት አካባቢ የመሆኑ ነገር። ከዛ ባሻገር ኢል ደ ፍራንስ ለሚባለው አካባቢ የፈረንሳይ የተሰጥኦች የማዕድን ስፍራ ልትሉ ትችላላችሁ። የዓለም አቋራጭ የፓሪስ ከተማ አካባቢ ማለት ነው። ፓሪስ ከተማ ዙሪያ ኢል ደ ፍራንስ የሚባል ራሱም ኪሊያን ኤምባፔ ለወጣበት አካባቢ ቅርብ ነው። ከሌሎች invest ማድረግ ከፈለገባቸው ክለቦች ሁሉ ይሄኛው ለኢል ደ ፍራንስ ቅርብ ተደርጎ የተቆጠረ ነው። ፋይዛል አማሪ ኪሊያን ኤምባፔ እግር ኳስ ይወዳል፣ ግን ይሄ ልክ እንደ ሌሎቹ ኢንቨስትመንቶቹ ሁሉ አይነት ነው፣ እንደ ኢንቨስትመንት ነው የሚቆጥረው ይሄንን የሚል አስተያየት ሰጥተዋል። መጨረሻ ላይ እንግዲህ በዚህ መንገድ ተሳክቶለታል። አንዳንድ የክለቡ ተጫዋቾች የነበሩ አንድ አሌክዛንደር ኮፍ የሚባል አሁን ኬራላ ብላስተርስ ለሚባል የህንድ ክለብ የፈረመ ተጫዋች በመልበሻ ክፍል ውስጥ እያለን በጭራሽ አልሰማንም የውድድር ዘመኑ ሲደረግ ድርድሩ እየተደረገ እንደነበር የሚል አስተያየት ሰጥቷል። ከዚህ በፊት እሱ ለኮን ለመፈረም ተቃርቦ በነበረበት ጊዜ የኮን አሰልጣኝ የነበሩት ፓትሪስ ጋራንዴም አሁን ነው ዜናውን ያየሁት የሚል መልስ ሰጥተዋል። ከዚህ በፊት ድርድሩ ሲደረግ ረጅም ጊዜ የቆየ በመሆኑ የተነሳ ማለት ነው። ስለዚህ ተጫዋቹ ወደ ኢንቨስትመንት በሰፊው እየመጣ እንደሆነ የሚያሳይ ነው። የፈረንሳይ ብሔራዊ ቡድን ሌላኛው ተጫዋች ንጎሎ ካንቴ በቅርብ ጊዜ ሮያል ኤክሊሸር ቪርትሮን የሚባል አንድ የቤልጅየም ሶስተኛ ዲቪዚዮን ክለብ መግዛቱን ሰምተን ነበር። ይህም በቅርብ ጊዜ የሰማነው ነው። ግን የኪሊያን ኤምባፔ ደረጃ ከፍ ያለ ነው። በስምም ከፍ ያለ ስም superstar ተደርጎ የሚታይ ነው። ከዛ ውጭ እንግዲህ ወደ ከፓሪስ ሳን ጀርማዎችም ጋር ሊገናኝ ይችላል በክለብ ባለቤትነት በዚህ በመጪው የውድድር ዘመን በሊግ ደ የሚወዳደርም ቢሆን ግን ወደ ሊገ ከፍ የሚል ከሆነ ፓሪስ ሳን ጀርሜን የቀድሞ የኪሊያን ኤምባፔ ክለብ፣ ብዙ ታሪክ የሰራበት ክለብ እና እሱ በባለቤትነት የሚያስተዳድረው ክለብ በአንድ ሊግ ውስጥ ይጫወታሉ ማለት ነው። ምንም እንኳ በዚህ በቀጥተኛ አስተዳደር ውስጥ በ direct management ውስጥ ይሳተፋል ተብሎ ባይጠበቅም ግን የእሱ ክለብ ነው። ከዛ ባሻገር ግን ለምሳሌ ናሰር አልኸላይፊና ኪሊያን ኤምባፔ መሀል በአብዛኛው በተለይ ሊለቅ ባለበት ጊዜ ባለፈው 1-2 ዓመት ግንኙነታቸው እንደተሰበረ እንሰማ ነበር። ከሳቸውም ጋር እንደው ቀጥተኛ ባልሆነ መንገድ ይገናኛል። ምክንያቱም የሊግ ደን የማስተላለፍ መብት ከገዙት broadcaster ኦች መካከል አንደኛው እሳቸው በ CEO ነት የሚመሩት ቢን ስፖርት አንደኛው ነው። ስለዚህ እሳቸው በ CEO ነት የሚመሩት ተቋም የኪሊያን ኤምባፔ ቡድን ጨዋታ ሲያደርግ broadcaster ይሆናል ማለት ነው። ከዚህ ባሻገር ግን በሊገም የሚያድግ ከሆነ ዳዝን የሚባለው የሚዲያ ተቋም ቢሆንም የሊገን የ broadcasting right ያሸነፈው የተወሰኑ ትልልቅ ጨዋታዎችን ወይም ትልልቅ fixture ኦችን፣ ትልልቅ ጨዋታዎችን ቢን ስፖርት ያስተላልፋል። በዚህ ምክንያት ግንኙነት ይኖራል እንግዲህ። ስለዚህ ሙሉ ለሙሉ ከናስር አልኸላይፊም ጋር ይለያይም ማለት ነው፣ እሳቸው ካደገና ከክለቡ ጋር የሚጫወት ከሆነ። ግን ሌሎችም በቅርብ ጊዜ invest ያደረጉ አሉ። ለምሳሌ ሳዲዮ ማኔ ቡርዦ የሚባል የፈረንሳይ ቡድን ውስጥ invest አድርጓል። ካሊዱ ኩሊባሊ ሴዳን የሚባለው ክለብ ውስጥ፣ ሴዶን ይሉታል እነሱ፣ እዛ invest አድርጓል። ቅድም ንጎሎ ካንቴ እንዳልኩት ደግሞ ሮያል ኤክሊሸር ቪርቶን የሚባል ክለብ ውስጥ invest አድርጓል። ሴኩ ፎፋና ሎንስ ውስጥ እንደዚሁ፣ ወይም ኤድሰን ኤድዋርድ አሁን በክሪስታል ፓላስ የሚጫወተውም ተጫዋች የልጅነት የአካዳሚ ክለብ ውስጥ ኤፍሲ ቦቢኒ የሚባል ክለብ ውስጥ፣ በፈረንሳይ አራተኛ ዲቪዚዮን የሚገኝ ክለብ ላይ invest አድርጓል። ስለዚህ እንደዚህ invest ማድረግ በቅርብ ጊዜ በተለይ ፈረንሳውያን ተጫዋቾች ወይ በፈረንሳይ የተወለዱ ተጫዋቾች ላይ እየተለመደ መጥቷል። ኩሊባሊም ፈረንሳይ ውስጥ ነው የተወለደው። የኤምባፔ ግን የክለብ ባለቤት መሆን ትልቅ ዜና፣ ትልቅ ትኩረት እየሳበ ነበር ማለት ይቻላል። ስለዚህ አሁን በደንብ ከትልቅ ተጫዋችነቱ ባሻገር ወደ ትልቅ investor ነትም ከፍ እያለ ነው ኪኪ።